በበርካቶች ዘንድ የዓለም አስፈሪው ቡድን እየተባለ የሚጠራው የሻንጋይ ትብብር ድርጅት ጉባኤ እየተካሄደ ነው። የጉባኤው አስተናጋጅ የሆነችው ቻይና የሦስቱን ተጽዕኖ ፈጣሪ ሀገራት መሪዎች አገናኝታለች። በዚህም የሩሲያውን ፕሬዝደንት ቭላዲሚር ፑቲን፣ የህንዱን ጠቅላይ ሚኒስትር ናሬንድራ ሞዲ ከቻይናው ፕሬዝደንት ሺጂንፒንግ ጋር ያገናኘ ሲሆን የሌሎች አባል ሀገራት መሪዎችና ታዛቢዎችም እየተሳተፉበት ነው። ይህ የሻንጋይ ትብብር ድርጅት በተለያዩ ጉዳዮች ላይ በጋራ እንደሚሰራ ቢገለጽም ስሙ ግን የአስፈሪነቱን ያክል ጎልቶ ሲነሳ አይደመጥም። ለመሆኑ ይህ ዓመታዊ ጉባኤውን እያካሄደ ያለው ብዙም ያልተወራለት የሻንጋይ ትብብር ድርጅት ስለምን አስፈሪ ቡድን ተባለ? የቡድኑ አሁናዊ ድሎችና ስጋቶችስ ምንድናቸው? የሚሉትን ጉዳዮች ከድርጅቱ የኋላ ታሪክ እየመዘዝን ከአሁናዊ ሁኔታዎች ጋር አሰናስለን በዕለቱ የዓለም አቀፍ ትንታኔ ዝግጅታችን ልንመለከተው ወደድን። ከዓለም አቀፍ የትንታኔ ዘገባ ዝግጅቱ ጋር ታሪኩ ጋሹ ነኝ። የቀድሞ ሻንጋይ 5 ወይም ሻንጋይ 5፣ የአሁኑ ሻንጋይ Cooperation Organization ወይም የሻንጋይ ትብብር ድርጅት ጉባኤ ከትላንት ጀምሮ እየተካሄደ ይገኛል። በዓለም ላይ ከአሜሪካ ቀጥሎ በበርካታ ዘርፎች ከፍተኛ ተጽዕኖ ፈጣሪ የሆኑትን ሀገራት ያገናኘው ይኸው የሻንጋይ ትብብር ድርጅት ጉባኤ በሰሜናዊ ቻይና በምትገኘው የወደብ ከተማዋ ቲያንጅን እየተደረገ ነው። ይህ ጉባኤም ምዕራባውያን ሀገራት ከፍተኛ ትኩረት ሰጠው የሚከታተሉት ጉባኤ ከሆነ ዓመታት ተቆጥረዋል። በምህፃረ ቃሉ SCO በመባል የሚታወቀው ይኸው የሻንጋይ ትብብር ድርጅት ምንም እንኳን እንደ ሌሎች ጥምረቶች ስመ ገናና ጥምረት ባይሆንም በበርካቶች ዘንድ ግን የዓለም አስፈሪው ቡድን ተደርጎ የሚወሰድ ነውና አሁን እያደረገ ያለው የቲያንጅን ጉባኤም ከፍተኛ ግምት ተሰጥቶታል። ነገርን ከስሩ ውሃን ከጥሩ እንዲሉ ለመሆኑ ስሙ ብዙም ሳይነሳ የሻንጋይ ትብብር ድርጅት ስለምን የዓለም አስፈሪ ቡድን ሊባል ቻለ የሚለውን ማስቀደም በእርግጥም ተገቢነት ይኖረዋል። በአውሮፓውያኑ የዘመን አቆጣጠር ኤፕሪል 26 1996 በሩሲያ፣ ቻይና፣ ካዛኪስታን፣ ኪርጊስታን እና ታጂኪስታን በተባሉት አምስት ሀገራት የተቋቋመው ሻንጋይ 5 ወይም ሻንጋይ 5 ጥምረት ለዛሬው የሻንጋይ ትብብር ድርጅት መመስረት ምክንያት እንደሆነ ይገለጻል። ይኸው ሻንጋይ 5 የተባለው ጥምረት በወቅቱ ሲቋቋም ይዞት የተነሳው ዓላማ በአባል ሀገራቱ መካከል ወታደራዊ መተማመንን ወይም አንዱ ሌላው እንዳይተነኩስ ማድረግና ትብብር እንዲፈጠር ማድረግ እንደነበር መረጃዎች ይጠቁማሉ። ሆኖም በ2001 እንደ አውሮፓውያኑ የዘመን አቆጣጠር ኡዝቤኪስታን ጥምረቱን መቀላቀሏን ተከትሎ ሻንጋይ 5 ስያሜውን ወደ ሻንጋይ ትብብር ድርጅት ያሳደገ ሲሆን ዓላማውም ቢሆን ከወታደራዊ ትምምን ወደ ቀጠናዊ ሰላምና መረጋጋት እንዲሁም በፖለቲካ ባህልና ምጣኔ ሀብት ትብብሮች እድገትን ማረጋገጥ ወደሚሉ ግቦች ተሸጋገረ። አለፍ ሲልም ጥምረቱ ሽብርተኝነትን፣ አክራሪነትንና ተገንጣይነትን በጋራ መዋጋት የሚል የጋራ ዓላማን ማስቀመጡም የአባል ሀገራቱን የተናጠል ፍላጎት በጋራና በትብብር ለማረጋገጥ የሚያስችል አዲስ አሰላለፍን የፈጠረ ሆነ። የሻንጋይ ትብብር ድርጅት ከተባለበት ጊዜ አንስቶ 24 ዓመታትን፣ ሻንጋይ 5 ተብሎ ከተጠነሰሰበት ጀምሮ ደግሞ 29 ዓመታትን ያስቆጠረው ይኸው ድርጅት ውሎ ሲያድር የአባላቱን ቁጥር 10 በማድረስ ልክ እንደ ብሪክስ ጥምረት ሁሉ አሜሪካ ሰራሹን የዓለም ስርዓት ለመገዳደር የሚታትር ሆኖ ብቅ አለ። በተለይ ደግሞ በአውሮፓውያኑ 2017 ህንድንና ፓኪስታንን፣ ኢራንን በ2023፣ ቤላሩስን ደግሞ በ2024 እንዲቀላቀሉ በማድረግ በእርግጥም በምጣኔ ሀብትና በወታደራዊ እንዲሁም በንግድ ዘርፍ ከአሜሪካ አጋሮች ጋር የሚወዳደር፣ ከኔቶም የሚገዳደር፣ ምናልባትም የሚሻል ሆኖ መከሰቱ የዓለም አስፈሪ ጥምረት አስብሎታል። ለዚህ እንደ አመክንዮ የሚነሳው ደግሞ የሻንጋይ ትብብር ድርጅት በዓለም ከፍተኛ የኒውክሌር ጦር መሳሪያ ባለቤት ከሆኑት 9 ሀገራት መካከል በአንደኛ ደረጃ ላይ የምትገኘው ሩሲያን ጨምሮ በዓለም ሶስተኛዋ ከፍተኛ የኒውክሌር መሳሪያ ባለቤት የሆነችው ቻይና እንዲሁም ስድስተኛና ሰባተኛ ደረጃ ላይ የሚገኙትን ህንድንና ፓኪስታንን የያዘ መሆኑ ነው። ይህም ከጥምረቱ አባላት መካከል የኒውክሌር ኒውክሌር መሳሪያ ባለቤት ለመሆን ተቃርባለች የምትባለውን ኢራንንና ከሩሲያ በመቀበል የኒውክሌር መሳሪያ በግዛቷ ልታሰማራ ነው የምትባለውን ቤላሩስን ሳይጨምር እንደ ሩሲያ፣ ቻይና፣ ህንድና ፓኪስታን አይነት አባላት ብቻ በድምሩ 6399 የኒውክሌር ቦምቦች ታጥቀዋል። ይህ ደግሞ አሜሪካን ጨምሮ ሌሎች አምስት የኒውክሌር ባለቤቶች ካሏቸው ጠቅላላ 5992 የኒውክሌር ቦምብ በ347 ይበልጣል። በሌላ አነጋገር በዓለም ላይ ካለው 12331 የኒውክሌር ቦምብ ውስጥ 6399 ወይም ወደ 52% የሚጠጋው በሻንጋይ ትብብር ድርጅት ውስጥ በሚገኙት ሩሲያ፣ ቻይና፣ ህንድና ፓኪስታን እጅ ውስጥ ይገኛል ማለት ነው። እናም የሻንጋይ ትብብር ድርጅት የዓለምን እጅግ አውዳሚ የኒውክሌር መሳሪያ በከፍተኛ ደረጃ በመታጠቅ ከየትኛውም ጥምረት የበለጠ አቋም ያለው በመሆኑ በምድሪቷ አስፈሪ ቡድን ተደርጎ ተወስዷል። ቡድኑ ያለው አቅም በዚህ ብቻ የሚገታ አይደለም። ይልቁንም የሻንጋይ ትብብር ድርጅት 80% የሚሆነው የአውሮፓና የእስያ ክፍልን በመያዝ በዓለም በህዝብ ቁጥር በአንደኛና በሁለተኛ ደረጃነት የተቀመጡትን ህንድንና ቻይናን በመያዝ 40% የሚሆነውን የፕላኔቷን ህዝብ ቁጥር የያዘ ጥምረት ነው። በሌላ በኩል ደግሞ የዓለም 20% ጠቅላላ የሀገር ውስጥ ምርት፣ 44% የተፈጥሮ ጋዝ ሀብት የተያዘው በእነዚህ 10 አባል ሀገራት ነው። ከዚህ ጋር በተያያዘ ከፍተኛ የነዳጅ ሀብት ባለቤት የሆኑትን እንደ ኢራንና ካዛኪስታን፣ ኡዝቤኪስታን፣ ቤላሩስ፣ ታጂኪስታን እና ኪርጊስታንን ትተን የሶስቱን ሀያላን የቻይና፣ የሩሲያና የህንድን አሁናዊ ተናጠላዊና ጥምር አቅም ብቻውን መመልከት የሻንጋይ ትብብር ድርጅት ያለውን ፈርጣማ ወታደራዊ፣ ምጣኔ ሀብታዊና ጂኦፖለቲካዊ ጥንካሬ ፍንትው አድርጎ የሚያሳይ ነው። ቡድኑ አስፈሪ የሆነው ግን ቀደም ሲል በቀረቡት የአስሩ አባል ሀገራት ሁለንተናዊ አቅም ትንተና ላይ ብቻ በመመርኮዝ አይደለም። ይልቁንም ድርጅቱ ምድር ላይ በሰራቸው ተጨባጭ ስራዎች ጭምር እንጂ። ለዚህ ደግሞ የሻንጋይ ትብብር ድርጅት ከአውሮፓውያኑ 2011 እስከ 2015 ባሉት ዓመታት ከ20 በላይ የሽብር ጥቃቶችን አክሽፏል። ከ600 በላይ የሚሆኑ ወንጀሎችን አስቀድሞ ከመፈጸማቸው በፊት ተከላክሏል። አለፍ ሲልም 440 የሽብር ቡድን ማሰልጠኛ ጣቢያዎችን መበተን ችሏል። ከ2700 በላይ የአክራሪ ቡድን አባላትን በማሰር 1700 የሽብር ቡድን አባላትን ገድሏል። ከዚህ ባለፈም 52 ቶን ፈንጂዎችን በቁጥጥር ስር በመዋል ያለ ብዙ ወሬና ሽለላ ወሳኝ ግን ደግሞ በተግባር የተገለጡ ስራዎችን ሰርቷል። እናም በእንዲህ አይነቱ የደህንነትና የትብብር ስራ አባል ሀገራቱን ብቻ ሳይሆን ማዕከላዊ እስያንም ከበርካታ አደጋዎችና ጥቃቶች የሚታደግ ድርጅት ሆኗል። ይህን አይነቱ ጥምረት ከትናንት ጀምሮ በቻይናዋ የወደብ ከተማ ቲያንጅን ጉባኤውን እያካሄደ ሲሆን ድርጅቱ በርካታ እድሎችና ስጋቶች እንዳሉትም ይነሳል። ከዚህ ጋር በተያያዘ የሻንጋይ ትብብር ድርጅት አሜሪካ መራሹን የዓለም ስርዓት አሽቀንጥሮ ለመጣልና የአሜሪካን የታሪፍና የምጣኔ ሀብት ማዕቀቦች ትርጉም የለሽ ለማድረግ አባል ሀገራቱ ከፍተኛ የተፈጥሮ ሀብት፣ የሰው ኃይል እንዲሁም ወታደራዊ አቅምና በዓለም አቀፍ ተቋማት ላይ ከፍተኛ ተሳትፎና ተደማጭነት ያላቸው አባል ሀገራትን መያዙ በመልካም ጎን የሚነሳ ነው። በሌላ በኩል ደግሞ በአባል ሀገራቱ መካከል ያለው የእርስ በርስ ፉክክርና የግዛት ይገባኛል ጥያቄዎች ደግሞ የሻንጋይ ትብብር ድርጅት ያለውን የጋራ አቅም አስተባብሮ በትክክል እንዳይጠቀም፣ ውጤትም እንዳያመጣ፣ ከዚህ አልፎም አሜሪካ መራሹን የዓለም ስርዓትን በመግታት ፍትሐዊና እኩልነት የተረጋገጠበት ስርዓት እንዳይዘረጋ ወደ ኋላ የሚጎትት ተግዳሮት ተደርጎ ሊነሳበት ይችላል። ላብነትም ከ3488 ኪሎ ሜትር በላይ የጋራ ድንበር የሚዋሰኑት ቻይናና ህንድ በመቀራረብ ሊሰሩ ሲገባቸው አሁንም ያልተፈቱ የግዛት ይገባኛል ጥያቄዎች አሏቸው። በተመሳሳይም ፓኪስታንና ህንድ በጃሙና ካሽሚር ግዛቶች ቀን እየጠበቁ እየተታኮሱ ነው። እናም በአባል ሀገራቱ መካከል ያሉ እነዚህና መሰል ችግሮች አለመፈታታቸው ተቋማዊ አንድነትንና ተናባቢነትን አዳብሮ ትልቁን የጋራ ግብ ማሳካትን እውን ሳይሆን ቅዠት የሚያደርግ ነው። በእርግጥ እየተካሄደ ባለው በዚህ ጉባኤ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በ7 ዓመታት ውስጥ ለመጀመሪያ ጊዜ በቻይና የተገኙ ሲሆን ከቻይናው ፕሬዝደንት ሺጂንፒንግ ጋር በነበራቸው የሁለትዮሽ ውይይት ከዚህ በኋላ ሁለቱ ባለግዙፍ ምጣኔ ሀብት ባለቤቶቹ የእስያ ሀያላን ህንድና ቻይና ከዚህ በኋላ ወዳጅ እንጂ ጠላት አይሆኑም ብለዋል። ይህ አይነቱ በሀያላን መካከል የሚደረግ ተስፋ ሰጪ ንግግር ወደ ተግባር የሚለወጥ ከሆነ በእርግጥም ይበል የሚያሰኝ ሲሆን፣ ጥያቄው ግን መሬት ላይ ያሉ ለልዩነት ምንጭ ሆኑ የሚያታኩሱ የድንበር ውዝግቦች መላ ሳይፈለግላቸው የተባለውን ወዳጅነት እውን ማድረግ ይቻላል ወይ የሚለው ነው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ ሮይተርስ እንዲሁም Britannica.comን በዋቢነት ተጠቅመናል።